እንደ አንተ እኮ ለቤታዮ የምትፎክር ነህ። በጣም ፈሪነት የምታስታውቀው ለቤታዮ ትፎክራለህ። እርሴ ለቤታዮ ወንድ ልጅ ሲፎክር አስበው አስበው። ለቤታዮ ቡራ ትችላለህ። በእውነት በእውነት ቡራ በርታ እና እግዚአብሔር ልቦና ይስጥህ። እንዳልኩ እንደ ከብት ተጭነ መጠ ለአንድ ሰው ለመጀመሪያ ብቻዬን ነኝ ብቻዬን እዛው ነው የተዋረድከው። እዛው ብቻዬን ነኝ እናፈልጋለሁ ብቻዬን ነኝ አላስቻላቸውም። ከብቶቹ አብረው መጡ። ደግባባ አላስቻላቸውም። ከብቶቹ አላስቻላቸውም። እምቧ እምቧ እያሉ መጡ። ያ ነው ያደረገው። ዮኒ ማኛ እናት እንደዚህ ትሆን ማለት ትችላለህ፣ ግን እኔ ጋር ፊት ለፊት አትቆምም። አንተ ፊት ለፊት አትቆምም። ያ ነው ዋና ምንነት። ፊት ለፊት አትቆምም። አንተ ዮዳ ፊት ለፊቴ እንደዚህ አትቆምም። ተሳ መዛት ምናምን ማንም ይችላል። እስቲ ሀገር ግባ ማለት ይቻላል ይቻላል ነው። እሱን ተወና አሜሪካ citizen አይደለ? እስቲ ና እዚህ ነው ያለሁት በል፣ እንመጣለን እንመጣለን። ስለዚህ ነው። ስለዚህ አንዳንድ ሰዎች እንዳልኳችሁ በሆነ ቦታ ላይ የጊዜ እንጂ የሰው ጀግና የለውም። እኔ ጌታ ምስክሬ ነው የምለው፣ የጊዜ እንጂ የሰው ጀግና የለውም። መቼም የለውም። የሰው ጀግና መቼም የለውም። It's the truth። ምክንያቱም በህወሓት ዘመን የህወሓት ልጆች በጣም ያፈሉ ነበር፣ በጣም አፍልተው ነበር። አሁን የህወሓት ልጅ እንደዚህ ጌታቸው ረዳ እንኳን አይተነፍስም። ጌታቸው ረዳ አይተነፍስም ነው ማውራ በአሁን ሰዓት። ባለ ጊዜ ነኝ ብሎ ያዙ ልቀቁኝ ማለት የጊዜ ጉዳይ። ጌታቸው ረዳን መንገድ ላይ ይሄ የሚባል ሰው ነው በአሁን ሰዓት። በጊዜ አትተማመኑ። ጊዜ ሲኖር ያዙ ይልቀቁኝ እያላችሁ ማናችሁም ብትሆኑ ይህንን አታድርጉ፣ አታድርጉ። በጊዜ ያዙ ይልቀቁኝ አትበሉ። ጌታቸው ረዳን ደብረ ጽዮንን በአሁን ሰዓት እንደዚያ የሚባል በዛ ሰዓት ግን ጌታቸው ረዳን መናገር አይደለም ቀና ብሎ ማየት አይቻልም። ስለዚህ የጊዜ ጀግና ላይ እንደዛ ባትሉ ጥሩ ነው። የጊዜ ጉዳይ ከብቶችን በሙሉ ሰብስበ መጥተህ ማጓራት ጀግንነት አይደለም። እዚህ አንድ ሰው ላይ አላጓራህም። አንድ ሰው ላይ አንድ ሰው ላይ አጀጀጀ ትላለህ፣ ከዛ ትጠፋለህ። እነ ማሪን ተማምረ ነው መስቀል የሚባል አሪፍ ሬስቶራንት አለ። ማንንም ያስተናግዳል። አንድ ሰው ሬስቶራንት ማንም ቢመጣ ያስተናግዳል። ሬስቶራንት ለው ነው። እነ ማሪን ተማምነ ነው መስቀል ሬስቶራንት ስትገባ የነበረውና ከዚህ በኋላ ማንም አሜሪካን ሀገር ሁሉም ይፈልግም ሰው ተው። አሁንም ልንገር፣ መወጣጠር ምንም አንድ ማንም ሰው ቢወጣጠር ከአንድ ጥይት አያልፍም ወይ ከአንድ ጩቤ አያልፍም። ማንም ሰው ቢወጣጠር ተው፣ እንደዚህ አይነት ነገር ይቅር። ለእናንተ አይነት ሰዎች ሀገር ያሰድባሉ፣ ሀገር ያዋርዳሉ። ስለዚህ እንደዚህ አይነት ነገር ልክ እሱ page ላይ ስትገቡ እምቧ በሉት። ኦሮሞን አይወክልም። አብዛኞቻችሁ በኦሮሞ ነው ብላችሁ እንዳታስቡ። ይሄ ምን የመሰለ ከከብቶች ጋር የሚውል የሚያድር ሰው ነው። ስለዚህ ያንን ነው የምለው። ስለዚህ እያስተዋላችሁ ብታደርጉ መልካም ነው ብዬ አስባለሁ። የሊያ መልእክት ደርሶኛል። አደራ ለሊያ አድርሱልኝ። ቪዲዮም ሰርቻለሁ። ሊያ እኔን ያልሽውን በስነ ስርዓት ዳልቻንም በሴቶች ጉዳይ እንዳትገባ በይው፣ አብርሃምንም እንዳትገባ በይው አደራ። ዮኒ ማኛ እንዳትገባ በዚህ ጉዳይ ብለሻል። ዳልቻንም ትይዋለሽ፣ አብርሃምንም ትይዋለሽ። የዛኔ አደንቅሻለሁ።
የዛኔ አንቺ በቃ ጀግና ነሽ። እውነትም ከቤታዮ ጋር የገጠምሽው አንቺ ነሽ፣ የገጠምሽው አንቺ ነሽ። ማንም የለም እላለሁ። ይሄን ካላደረግሽ አንቺ ማለት በቃ ዓለም ላይ የታወቅሽ ውሸት በውሸት ዋንጫ የበላሽ እህታችን ነሽ። በውሸት ብቻ የምትታወቂ። እኔን ያልሽውን ቃል በቃል ዳልቻንም እንዳትገባ አብርሃምንም እንዳትገባ ካላልሽ ዓለም ላይ በውሸት በቃ አንቺ ውሸት ተነግሮ አያልቅም። እስከ ዛሬ ስለ እኔ ያወራሽው፣ እስከ ዛሬ ስለ ማን ነው፣ ስለ ቤታ ያወራሽው፣ እስከ ዛሬ ስለ ዲቦራ፣ ስለ ጂጂ፣ ስለ ማንም ያወራሽው በሙሉ ውሸት ነው ማለት ነው። ለብቻሽ ነው የገጠምሽው፣ ለብቻሽ ነው የምታረጊው። ውጡ፣ አይመለከታችሁም። ሁሉንም በይ ተግባባን። ያንን ካላረግሽ ግን absolutely እስከ ዛሬ ስለ ሰው በሙሉ ያወራሽው ውሸት ውሸት። ያንን ነው ምለው። ስለዚህ ሰዎች በማስተዋል ብንናገር ጥሩ ነው። በማስተዋል ብናደርግ ጥሩ ነው። በሁሉ ነገር በማስተዋል ሲሆን ደስ ይላል፣ ደስ ይላል። አግባባ። በአዲስ account ያዙልኝ ልቀቁኝ የሚለዋል። እኔ ነገርኩ ዳልቻ ወንድነት እኔ ጋር ነው። ላድንቅ፣ በቃ አንተ ጀግና ልበል። አንተ እናት ወልዳ እዚህ መጣ ከኔ ጋር ተገናኝ። በቃ የጀግኖች ቁና ልበል። አታርገው፣ በፍጹም አታርጉትም። እዛ ኢትዮጵያ ላይ የምትደነፉት በሙሉ እዚህ ሀገር ሰው እንደ ውሻ የሚቆጥራችሁ ናቸው። በእውነቴን ነው የምነግራችሁ። ጌታ እንደ ውሻ አሜሪካን ሀገር የሚቆጥራችሁ ሰዎች ኢትዮጵያ ጀግና ጀግና ትጫወታላችሁ። ስለዚህ ይህንን ነው የምለው። ሌላ ጥያቄ አለ? ሌላ ጥያቄ አለ? ያ እንደዛ ነው። እኛ ዝም ብለው የሚፎክሩ ሰዎች ማንም ውሻ በሜዳዋ ትፎክራለች። ሁሌ ውሻ በሜዳዋ ሁልጊዜ ያዙ ይልቀቁኝ፣ ያዙ ይልቀቁኝ ትላለች። እኛ እኮ 6 ኪሎ አንበሳ ታስሮ ፎቶ እንነሳ ነበር። አንበሳው ታስሮ፣ አንበሳው ቢፈታ፣ አንበሳው ባይታጠር አንድ ሰው እዛ አንበሳ ግቢ አይገባም። አሁንም የዳልቻ እንደዚህ መሆን በቃ እዛ ላይ ለሁሉም እኩል መብት ይሰጣል ተብሎ ቢባል ዳልቻ አንድ ቀን አይቆይም። ለሁሉም እኩል መብት አለው ቢባል ዳልቻ አንድ ቀን ኢትዮጵያ አይቆይም። ለሁሉም እኩል መብት አለው። ዳልቻን መንግስት ወጥቶ ዳልቻ መንግስት እኛ ኃላፊነቱን አንወስድም፣ በዳልቻ ላይ ማንኛውም ነገር ቢደርስ ኃላፊነቱን አንወስድም። ፈርጥጦ ጉድጓድ ነው የሚገባው። ጌታ ምስክሬ፣ ፈርጥጦ መንግስት ወጥቶ ኃላፊነቱን እኛ አንወስድም፣ ስለ ዳልቻ ጉዳይ ራሱን ወክሎ ነው የሚናገረው፣ የኦሮሞ ሕዝብ አይመለከተውም፣ ማንም አይመለከተውም ቢል መንግስት አለቀ። ያ ሁላ ድንፋታ በሰከንድ ይቀየራል። ያ ሁላ ያዙኝ ልቀቁኝ በሰከንድ ይቀየራል። Yeah, ስለዚህ ያንን ነገር አስተውሉ፣ አስተውሉ ነው የምለው። መንግስት እስቲ ይህን ይበል ይበልና ዳልቻ አንድ ቀን ይቆይ። Yeah, ስለዚህ።
በጣም አሳፋሪ ሰዎች አሉ። የኦሮሞን ሕዝብ የሚያሰድቡ፣ የኦሮሞን ማንነት የሚያዋርዱ ሰዎች አሉ። ግን አደራ ዳልቻ ግለሰብና ከብቶች አሉት አብረውት ከከብቶች ጋር ሆኖ እንቅስቃሴ ነው የሚያደርገው። ግን የኦሮሞን ሕዝብ አይወክልም። ይሄ እንድታውቁ ነው። ሌላስ ሌላ ዜናዎቹ tap tap copy link እያደረጋችሁ ሌላ ጥያቄ ካለና ሊያም እንደዚህ ያዙ ልቀቁኝ ያልሽው አሁን የምነግርሽ ዳልቻንም እንትናንም በእኔ ጉዳይ እኔና ቤታዮንን እኔና ቤታዮን ብቻ በዚህ ጉዳይ ላይ እኔና ቤታዮን ብቻ ነው የሚመለከተን። ሌሎቻችሁ ውጡ ከዚህ ጉዳይ ላይ። በይ በይ አቲም አቲም። ውሸታም ሰዎች ሁሌ advantage ነው የሚፈልጉት። የሚዋሹ ሰዎች፣ የሚያጭበረብሩ ሰዎች፣ የሚያታሉ ሰዎች ሁሌ የእነሱን advantage ብቻ ነው የሚያዩ። ደግሞ የዋሻሉ። እኔ ብዬ አላቅም፣ ፖለቲካ አላወራም፣ ፖለቲካ ላይ አልደርስም፣ ፖለቲካ የሚባል አላቅም። ሌላው እኔ ጨዋ ሴት ነኝ፣ ምንም ሳርግ ተገኝቼ አላቅም፣ ምንም ነገር አላረግም፣ ምንም ነገር አልፈጥርም። ጉድ ሲወጣ ሌላ ሰው፣ ጉድ ሲወጣ ሌላ ሰው፣ እኔ እንደዚህ ነኝ መልአክ ነኝ ሲሉ የነበሩ ጉድ ሲወጣ እንደዛ ነው። ስለዚህ ብዙ ጊዜ የምታዩት ነገር እንደዚህ አይነት ነገሮች ይፈጠራል። የሚዋሹ ሰዎች ሁልጊዜ ራሳቸውን ጨዋ ነው የሚያደርጉት፣ መልአክ ነው የሚያደርጉት። Record አለ። ሰዎች የሚያደርጉትን ያውቃሉ፣ ምን እንደምንናገር ያውቃሉ። ያንን ነገር ፊት ለፊት ያመጣሉ። ስለዚህ አሁንም እንደዛ ነው የምናገረው ያ። ስለዚህ አሁንም እባካችሁ አሁንም የሌላ ሰው ጉዳይ ካልሆነ ዳልቻ መውጣት አለብህ ከዚህ ጉዳይ። ውጣ ውጣ ዳልቻ። ያ ያንን ነው። ሌላስ ቡራ የሚባለው ልጅ በቃ የሸገር ልጆች የአዲስ አበባ ልጆች መናገር ያለብን አትፍራ። እሱ እንደዛ ተናግሮ የማይጠየቅበት ሀገር ከሆነ እናንተም የመናገር መብት አላችሁ። እሱ እንደፈለገ እየተንበረጠቀ ምንም ካልተባለ እናንተን የሚከስበት ማንም ምንም የለም። እሱን ነው የኦሮሞ ማህበረሰብን አይደለም ሌላውን አይደለም። እሱን የአዲስ አበባ ልጅ እየወጣ በደንብ ንገረው አፍንጫው ድረስ። ከዛ በኋላ ይጠፋል። እምቡር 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 የሚለው አፈር ይገባል። ምክንያቱም ማስረጃ ስላለ እሱ እንደዚህ እያለ እየተሳደበ ምንም ካልተባለ እኛ እንደምንድን ነው ብለህ በደንብ መናገር ትችላላችሁ ወታችሁ። ከዛ ይጠፋል፣ ከዛ ይጠፋል። ይሄ ሰውዬ ድራሹ ይጠፋል፣ የሚደርስለት የለም። ምክንያቱም መንግስትም በዚህ ነገር መጠየቅ አይፈልግም። መንግስትም መከሰስ አይፈልግም። ምክንያቱም በማስረጃ ስለሆነ እሱ ህዝብን እንደዛ እየተሳደበ እናንተ ደግሞ እሱን በደንብ አድርጋችሁ ስትነግሩ ድራሹ ይጠፋል፣ ድራሹ ይጠፋል። ከዛ ከተመ። ስለዚህ ቡራ ብቻ ሳይሆን ሌሎች ወንድሞች እኔ እንደነገርኩ ዳልቻ እዛ አይመጣም አይመጣም። ያውቀዋል አቅማችንን። አሜሪካ ያለነው አቅም አለን፣ ያውቁናል። አይመጣም። እንኳን እሱ እሱን ማለት ነው አይደለም ጀዋር መሐመድን እንዴት እንዳሯሯጥኩት ህዝቡ ያውቃል። Everybody knows ጀዋር መሐመድን። ስለዚህ አይችልም። It's the truth። ማንም ሊክደው የማይችለው ማንነት ያለን ሰዎች አሯሩጠን ስብሰባ ሳያደርግ ሄደዋል። ስለዚህ አንዳንዴ ዝም ብሎ ውሻ በሰፈሯ የፈለገችውን ልታደርግ ትችላለች አልኩ። የፈለገችውን ኡኡ ልትል ትችላለች ውሻ በሰፈሯ። ከሰፈሯ ስትወጣ ግን በቃ ፈሪ ናት። እኛ የትም ቦታ ሄደናል። ስለዚህ ውሻ በሰፈሯ አትሁን። ጀግና ከሆንክ እኔ አለሁ፣ ሌላ ሰው አይደለም። ና ጀግንነትን አሳየኝ እያልኩ ና የምትኖርበት ሀገር አይደል? ኑሮ አይደለ? ና ምን እዛ መንግስት ጋር ያዙ ልቀቁኝ ከማለት እኔ ጋር ከፓስተር ማኛው ጋር ና። ስለዚህ ህዝቡም ያርፋል። አየህ፣ ህዝቡም ያርፋል። ህዝቡም አንተን ገረፍ ገረፍ አድርጌ ጌታ ሆይ ይቅር በለኝ ይላል። ምን የሚባባል አለ መሰለ፣ ጅብ ከሚበላ ጅብ በልተህ ተቀደስ ይባላል። ጅብ ከሚበላ ጅብ በልተህ ተቀደስ። አየህ፣ ስለዚህ እውነቴን ነው። እዚህ መጣና በቀበቶ ገርፌ ይቅር በለኝ ጌታ ሆይ፣ ይህ ሰው መገረፍ ነበረበት፣ መገረፍ ነበረበት ይሄ ሰው። ስለዚህ መግረፍ አለብኝ፣ መግረፍ አለብኝ ጌታ፣ ለህዝቡም እንዲያርፍ ይሄ ሰው መገረፍ አለበት ይባላል። በቃ ጂጂ ኪያ ልጅሽን እንዲያደርግ ልጁ ምን አረገ? ልጁ አልተናገረ። የጂጂ ኪያ ልጅ ምን አረገ? ከአንተ ጋር አላወራም። ልጅሽን ና እኔ ጋ የተናገርኩ እኔ ጋ ነኝ። እኔ ልጅ ጋ ልጆች ጋ ሚስት ጋ ምና አይኬድም። አባት ጋ ምና አንሄድም። ፎዌ አንተ በለፈለፍከው ቤተሰብ ማን ይደርሳል? አንተ ያዙ ይልቀቁኝ ባልከው ቤተሰብ ጋር ማን ይደርሳል? አንተን ጥርስን በቁንጥጫ አወልቀዋለሁ። አለቀ። ጥርስን በቁንጥጫ እንደ ጎተት ጎተት አድርጌ ንቅል አድርገዋለሁ። ምክንያቱም በጫት በሲጋራ በሺሻ የበሰበሰ ጥርስ ነው ያለ። እንዲህ አድርጌ አወልቀዋል። ስለዚህ እዛ ያሉትን ምናምን ላስቦካ አትበል። ና ና እምቧ ና እስቲ እምቧ እምቧ የምትለው ና ና ና እዚህ ነይ ጋሽ እምቧ ጋሽ እምቧ ነይ። ስለዚህ ኢትዮጵያ ላይ እናስፈራራለን እንዲናረጋለን ለሚሉ እኛ መልሳለን። ኢትዮጵያ ላይ ሆነ አትዛት፣ ብዙ ብዙ አትዛት። ኢትዮጵያ ላይ ሆነ ብዙ ነገር አትበል። ምክንያት ከህወሓት ተማር፣ ከህወሓት መማር ነው። እውነቴን ነው የማወራው። የህወሓት ልጆች በጣም ያፈሉ ነበር እዛ ላይ በጣም አፈር ገብተዋል። ሰው እንዴት ነው ከሌላው የማይማረው? ሰው እንዴት ከሌላ አይማርም? ከትላንቱ አትማሩም እንዴ? ትላንት የህወሓት ልጆች እንደዛ አላስቀምጥ አላስቆም ሲሉ የነበሩት አሁን እኮ አንገታቸውን ደፍተው ነው የሚሄዱት። አልኩ እኮ ብልጽግና መደገፍ ትችላለህ ዳልቻ። ብልጽግናን እየደገፍክ ሳይሆን ብልጽግናን እያዋረድክ ነው። እውነቱን ልንገርህ፣ ይህ መደገፍ እንደዚያ አይደለም። አሁን ለምሳሌ እኔ የሚመቸኝ ልጅ አለ ሶል ውሃ ጠጡ የሚባለው አሁን ብልጽግና ነው። ሰው አይጎረብጠውም። ሶል ውሃ ጠጡ ሰው በጣም ነው የሚወደው። ስለ ልማት ነው የሚያወራው ምናምን ምናምን ምናምን። በተቻለው መጠን ልማት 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 እያለ ነው የሚያወራው። ሰው ጋር አይዳረስም፣ ሰው ጋር አይሰዳደብም ምናምን። መደገፍ ይቻላል አለው እኮ የመደገፍ mood አለው። የከተማ ልጅ ስትሆን አየው አደለ የመደገፍ እኮ ማንነት አለው። አሁን ሶሎ አጠጡ ንግግሯ ድልት ነው የሚለው። አንዳንድ ነገሮቹን repost አድርገዋል። ይቻላል እኮ። እንዳንተ አይነቱ ግን የሚገርም ነው። እኔ በጣም የሚገርም ነው። የአዲስ አበባ ልጆችን አያቸው እንዴት እንደሚያደርጉ እና አብርሃምን ይዋቸው። እንደዚህ አይነት ስድቦች እንደዚህ አይነት ነገሮች ውስጥ ይገባል አይገቡም። ብልጽግናን ይደግፋል። አንዱ መደገፍ ይችላል፣ አንዱ መቃወም ይችላል። ግን ባለ ጊዜ ነኝ እሱ እንትንን ተማምነ መንግስት ተማምነ ያዙ ይልቀቁኝ ኢትዮጵያ ላይ ጳጳጳ ናውጣ እዛ ሆነ ከምደነፋ እዚህ አሜሪካን አለ ና። ስለዚህ ኢትዮጵያን ላይ bully አታርጉ። ያንን ነው የምለው። ስለዚህ እንደዚህ አይነት ኢትዮጵያ ላይ የሚያስፈራሩ bully ዎችን በጣም ነው የምጠላው። እኔ በጣም ነው የምጠላው። Bully በጣም ነው የምጠላው።
ምክንያቱም ከዚህ በፊት ያረኩት አለ። በህወሓት ዘመን bully ዎችን በሙሉ አፈር ከድሜ ያስገብተናል። አፈር ከድሜ በህወሓት ዘመን አፈር ከድሜ bully ዎችን አስገብተናል። ሰዎችን በቃ የሚያስፈራሩትን ህወሓት ኢትዮጵያ ሆኖ እዚህ ሆነን ባዶ እዚህ አንድ ቦታ ላይ ሻይ እንኳን አይጠጡም ነበር። ሻይ ቦታ አይገኝ። ጌታ ምስክር፣ አንድ እናቱ የወለደችው ቀና ብለው አይ ነው። አሁንም ዳልቻ የትም ቦታ ሄደ። አሁን እዮዳብ የትም ቦታ ሄደ። ፈሪ ህዝብ ያለበት ቦታ አይገኙም። እና እንደዚህ አይነት ሰዎች ለማህበረሰብ አይጠቅሙም፣ አይጠቅሙም። ለማህበረሰብ የማይጠቅሙ ሰዎች ደግሞ እንደ ዱሻ ከሁሉም በቃ ልብ ለጊዜው ይናከሳሉ። ያንን ነው የምለው። እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጣችሁ ነው የምለው። ልቦና ይስጣችሁ። ያ ስለዚህ እውነቴን ነው። ሊያሾ አይቼሻለሁ። እኔ እንደተናገርሽው ዳልቻን እንዳትገባ በሴቶች ጉዳይ በይ በይ፣ አብርሃምን በሴቶች ጉዳይ እንዳትገባ በይ፣ ጣልቃ እንዳትገባ በይ በይ። በቃ አንቺ ጎበዝ ከሆንሽ እኔን እንዳልሽው እነሱን ንገሪያቸው እንዳትገቡ፣ አይመለከታቸው። የኔና የቤታየው ጉዳይ ነው። ሌሎቻችሁ ውጡ፣ ጣልቃ እንዳት እኔን ስም ጠርተሽ ነው ያልሽው። ዳልቻን ስም ጠርተሽ በይ። ላድንቅሽ። አንቺ በቃ ጀግና ሴት ነው። አትያትም ስለማቅሽ አትይም። ዳልቻን አትይም፣ አብርሃምን አትዩ አትዩ። ስለዚህ ለይተሽ የምትናገሪው ለይተሽ እኔ አይደለ እንዴ እንቁርቲን እንኳን እንደፈለገች ስታደርግ ጸጥ የምትያት እንደፈለገች እዛ ቤት እየመጣ የምታሰግድሽ እንቁርቲ እኔን ሞክሪ እስቲ እንቁርትዬ እንቁ እኔን አይቻልም። የትም ሀገር ላይ ቢኖሩ እኔን አይቻልም። የትም ሀገር ላይ ነው የማወራቸው፣ እኔን ማለት አይቻልም። ስለዚህ ሁሉንም በእኩል ሲሆን ጥሩ ነው። ሁሉንም በእኩል ሲታይ fair ሲሆን ጥሩ ነው። Fair ነት መልካም ነው። Fair ካልሆኑ ማንንም ፔጇ አስገብታ ይቅርታ ስታ እኔን በህይወቷ ሁሉም እሷ ቤት እየገባ እንቁርቲ ሊያብራራ ይፈልጋል። እርግጥግጧን ነበር ማውጣት ታውቃለች። ማን ናቸው እንቁርቲ? እኔን ለአንድ ደቂቃ ለአንድ ሰከንድ እሷ ቤት ገብቼ ይቅርታ ያልኩት ነገር የለም። ወደፊትም እሷ ራሷን ታጠፋለች እንጂ እኔ እሷ ቤት ገብቼ ስለማንም ሰው ይቅርታ አልጠይቅም። Never my life over my dead body። ብሞት ዛሬ ብሞት ይሻለኛል፣ አላደርገው። ይሄንን ነው የምላችሁ። ልብ ሲኖር እንደዛ ነው። እና መርጦ አልቃሽ መርጦ እንደዚህ መሆን ጥሩ አይደለም። መርጦ መናገር መርጦ on purpose አጋዤ ካልሆንክ ደጋፊ ካልሆንክ ካልዋሸህልኝ የሚባል ነገር አልወድም። ፊት ለፊት ያየሁትን ፊት ለፊት መስክሬያለሁ። Surgery ብለው ስድብ ጀመረች። ፔጇ መጣች። ቤታዮ ኧረ እንደዚህ አይባልም ሀገር ቤት ገብታለች ምናምን ተብሎ ተወራ። Surgery አሰራች አለች ሊያ ኧረ አይባልም ምናምን ተነጋገሩ፣ ተዉት። መልሳ ስድብ የጀመረችው ሊያ ናት። መልሰሽ መልሰሽ ስለ አባት የተሳደብሽው አንቺ ነሽ። ከዛ ነው መልስ የተሰጠሽ። ማህፀንሽ ይድረቅ ያልሽው አንቺ ነሽ። ከዛ ነው መልስ የተሰጠሽ። ቪዲዮ ስለ ፖለቲካ ስለ ቤታየው ቪዲዮ ያወጣሽው አንቺ ነሽ። የአንቺ ቪዲዮ ወጣ። ፖለቲከኛ አይደለሁም ትያለሽ። በጣም ፖለቲከኛ ነች ሊያ። We know that። ግን ቲክቶክ ላይ አያውቁሽም። They don't know you, I know you። ምክንያቱም አብረን በፖለቲካ ኢህአዴግን ደግፈሽ ህወሓትን ደግፈሽ እኔን ትሳደቢ ነበር፣ ሌሎችንም ትሳደቢ ነበር። በፖለቲካ ህወሓትን የተናገረ በሙሉ ትሳደቢ ነበር። Everybody knows you። የፌስቡክ ሰው በጣም ኃይለኛ የቀንደኛ የኢህአዴግ የህወሓት ደጋፊ ነበር።
You are that person. ጨዋ ጨዋ ስትጫወቺ ነው የኖርሽው። But finally ሲመጣ ያየሽው ነገር አለ። ምንም የምትዩና ተግባርሽ ከምትዩ ጋር ተጋጭቷል። እኛ እንለዋለን ፊት ለፊት፣ በፖለቲካ ያልጠራረኩት የለም፣ በሃይማኖት ያልጠረኩት የለም። ለምንድን ነው መዋሸው? Why I did say ትግሬ በል፣ ኦሮሞ በል፣ አማራ በል፣ ደቡብ ነህ፣ ኦርቶዶክስ፣ ጴንጤ ምን በል ተናግሬዋለሁ ጥግ ድረስ እስኪበቃኝ። I did say ማንንም ሳልፈራ I did say ያልኩትን ምዋሽ ሰው አይደለሁም። አይዋሽም፣ አይቀጠፍም። እኔ መልአክ ነኝ አይባልም። የሰው ልጅ ሆኖ እኔም ማወራ ነበር ፖለቲካ ተቀይሬ ነው ይባላል። እኔ ፖለቲካ አላወራም፣ እኔ በጭራሽ ፖለቲካን አልናገርም፣ ፖለቲካ ያህል በጣም ነው መጠላው ብሎ ማስረጃ ሲወጣ ግን እንዲህ እኔን እንዲህ ሊያደርጉኝ እንዲህ አይባልም። ካወራ አውርተናል ወይ አይባልም። ሁልጊዜ ስንዋሽ ነገሮቻችን ተገልብጠው ባዶ ይገባሉ። ስለዚህ በሕይወት የተማርኩበት ነገር ለሰው ጉድጓድ ስትምሱ ጌታን ነው ምላችሁ፣ ለእናንተ ተጠንቀቁ። ለሰው ጉድጓድ ስትምሱ፣ ለሰው ጉድጓድ ስትምሱ completely እናንተን ይዟችሁ እንደሚሄድ በዚህ ነገር ማየት ትችላላችሁ። ለሰው ጉድጓድ አትማሱ፣ አትማሱ። እውነቴን ነው። ለሰው ጉድጓድ ስትምሱ በሚዘገንን ሁኔታ የእናንተ ጉድጓድ በጣም ሰፍቶ ታገኙታላችሁ። Yeah፣ ስለዚህ ሁልጊዜ እኔ ፊት ለፊት ተናግሬ ያለው ነው የምለው፣ አልተናገርኩም አይደለም። Yes, I did, so what? Yeah፣ የመናገር መብቴን አሜሪካን ሀገር እየኖርኩ የሚናገረኝ የለም። የመናገር ነገር ይቻላል። አልተናገርኩም አላርግም ብሎ መዋሸት ግን ያስተዛዝባል፣ ያስተዛዝባል። ስለዚህ አሁንም ለሌሎች ወንድምና እህቶቼ ተማሩ። ከዚህ ነገር ሰው የሚማረው ምንድን ነው? አትዋሹ። ውሸት ያዋርዳል። ውሸት በጣም ያዋርዳል። አትዋሹ። ውሸት ያዋርዳል። የሰውን ልጅ ከሚያዋርደው ትልቁ ነገር ደጋግሞ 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 መዋሸት ያዋርዳል። አትዋሹ፣ አትዋሹ። ሌላው ጊዜ አትተማመኑ። ጊዜ መላጣ ነው፣ አንሸራቶ ይጥላል። ጊዜ አትተማመኑ። ጊዜ ምን ያደርጋል? የጊዜ ጉዳይ ነው። ጊዜዋን ተማምና ምንድን ነው የሚባለው? ባለቤቷን የተማመነች በግ ላቷን ደጅ ታሳድራለች ይባላል። ላቷን ደጅ ታሳድራለች። ስለዚህ እንደዚህ አታድርጉ። ባለቤት ሰውን በራሳችሁ ነገር ምንድን ነው የሚደርስብኝ፣ ምንድን ነው የሚሆነው፣ ምንድን ነው የታቀደው ብሎ ማሰብ ጥሩ ነው። ማሰብ ጥሩ ነው። ስለዚህ ያንን ማሰብ ሰው ያደርግ ሙሉ ሰው ያደርጋል። ለሰው ሁልጊዜ ጉድጓድ መማስ የትም አያደርስ። ይኸው ለምሳሌ እነ ማና ኤልሹና ቤታዮ ተጣልተዋል፣ ግን ተከባብረዋል። ኪዱና ቤታዮ ተጣልተዋል፣ ተከባብረው ነው ያሉት። ዲቦራና ኤልሻዳይ ተጣልተዋል፣ ተከባብረው ነው ያሉት። ዲቦራና ኪዱ ተጣልተዋል፣ ተከባብረው ነው ያሉት። በቃ ትዘጋለህ። አንዳንድ you done, you can do። አልፈታም ካልክ ችግሩ ያለው አንተ ጋር ነው። ችግሩ ያለው አልፈታም ከነ ስህተት እችላለሁ ካልክ ውሸት ነው። ስለዚህ በእውነት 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 እጅግ ዓለም በሚያየው፣ ኢትዮጵያውያን ሙሉ በሚያዩት ሁኔታ መዋሸት ጥሯል። ለሆነ ሰው በዋሽ ችግር የለውም። አሁን ለሆነ ጀለስ ብትዋሸው ጣጣ የለው። Public ላይ ከዋሸ ግን you done, credit በሙሉ ዚሮ ይገባል። Public ላይ አትዋሹ ብያለሁ ብሎ ይቅርታ መጠየቅ I'm good with it። ግን አንድ ነገር ምነግርሽ፣ እንቁርቲ ስሚኝ፣ ልዕልቲ እንቁርቲ፣ listen to me። ሞቴን እመርጣለሁ አንቺ ቤት ገብቼ ሞቴን። ስለማንም ሰው ስለማንም ነው የማወራሽ። ይቅርታ ከጠየቁ ሞቴን እመርጣለሁ። እዮዳ ቤት ገብቼ ጉትዬ ጋር፣ ጉትዬ እንኳን ፈሪ ናት እሷን፣ ጉትዬ ቤት ገብቼ ጋሽ ጉቶ ጋር ገብቼ ዮኒ ማኛ ይቅርታ ከጠየቀ የዛኔ እኔ ሞቻለሁ። ዳልቻ የሚባለው ከሰውም ስለማቆጥረው አይቆጠርም፣ አይቆጠርም። እነዚህ ሁለት ሰዎች ጋር ግን ብሞት ይሻለኛል። ይሄ ነው። ስለዚህ ቆራጥ ስትሆኑ ቆራጥ መሆን ነው። ምንም ምንም የሚመጣ ነገር የለም። ይህን ነው የምነግርህ። ስለዚህ ሌላው ፕሮቴስታንት መሆን ወይም በጌታ መሆን እውነት መናገር social life ን መናገር ይከለክላል የሚል ነገር የለው። አንዳንድ ሰዎች በጣም የምታሳዝኑኝ ክርስቲያን መሆን ምንም ነገር አተንፍስ የሚያስብል የሚመስል ክርስቲያኖቹ አይደለም የሚሉት፣ ሌሎቹ ግን ለነሱ የማይረባ ንግግር መናገር፣ ክርስቲያን ግን በጨዋ መናገር እንዳልተፈቀደለት አድርገው የሚያደርጉ ሰዎች ያስቆኛል። ለምን መሰለ? ክርስቲያን ስትሆን እንዳትተነፍስ ያደርጉሃል፣ ሽባ ያደርጉሃል፣ እንዳትናገር ኢየሱስ ራሱ እንዳትል ያደርጉሃል። ሊያሸማቁ ይፈልጋሉ። ክርስቲያን ስትሆን ደረትን ገልብጠና ማንም አይችልም። በጨዋ ተናገር፣ ምንም ነገር አትሆንም። ምንም ክርስትና በጨዋ ስለ social life social ነገር አትናገር የሚል ምንም ነገር የለም። ግን ጴንጤን በሙሉ የሚያሸማቅቁት በጌታ አይደለ እንዴ እንዲህ አታርግ፣ በጌታ አይደለ እንደዚያ በጌታ አይደለ እንደዚህ አትበል እያሉ ሽምቅቅቅቅቅ አድርገው ጴንጤ የሚባል እንዳይተነፍስ አድርገውታል። ቁማሩን በልተውታል። ጴንጤ ቁማር እድሜ ልክን አትበላ። እድሜ ልክን ጴንጤ ቁማር አትበላም። አባቴ በጨዋ ተናገር። ምንም የሚያስጠይቅ ነገር የለም። ተግባባም። ብዙ ጴንጤ እንዳይተነፍስ የትም ቦታ ላይ የሚያደርጉት በጌታ በቃ እንደዚህ የጌታን መውደድ መሳሪያ አድርገው ይከተክቱበታል። ስለዚህ ጴንጤ ወንድምና እህቶቼ ሀሳባችሁን በደንብ ስለ ማንኛውም ነገር የመግለጽ ማንነት አላችሁ። ስለ ማንኛውም ላይ አስተያየት መስጠት ይቻላል። የሚኖረው ከዓለም ጋር ነው። ከዓለም ጋር እስከኖራችሁ የዓለማዊ ነገር ሀሳብ ማቅረብ፣ እኔ አሁን ዘፈን አልሰማም፣ መስማትም የምፈልግ ሰው አይደለሁም። መዝሙር ነው የሚመቸኝ። ጌታን አመሰግናለሁ። ዓለም ላይ ያለውን social media ላይ በጥሩ ቋንቋ እንናገራለን። እንዳትናገሩ ማሸማቀቂያ ጴንጤነት ነው። ጴንጤ ከሆንክ አተንፍስ እየተባልክ የምትረገጥበት ሊሆን አይገባም። መቼም በዚህ ሀሳብ የሚቃወም ጴንጤ የለም። ይሄንን ሀሳብን በሀሳብ የሚያሸንፍ አስተሳሰብ ጴንጤ አለው። It's beautiful። ተግባባን። ስለዚህ ጴንጤ ማሸማቀቂያ እንዳያረጉባችሁ። ጴንጤ ስትሆን ምንም ነገር የማታውቅ፣ በቃ ምንም በቃ ጨዋታ የማይገባ፣ መተንፈስ የማትችል፣ ሀሳብ የማትሰጥ። አሁን ለምሳሌ በፌሚኒዝም ጉዳይ ሀሳብ ሰጥቻለሁ። ጴንጤ የማይችል ይመስላችኋል። ይህን ጉዳይ መናገር የማይችል፣ በሀገራዊ ጉዳይ መናገር የማይችል፣ በምንም ነገር ላይ መናገር የማይችል። ስለዚህ ምን ያደርጋሉ? They take over, they take over on you። ለጴንጤ መጽሐፍ ቅዱሱን ሰጥቶ ሌላውን ነገር የሚሸውድ እንዳይኖር፣ mentally colonize እንዳያደርጉ፣ ቤቴ በሰማይ ነው እያልክ እዚህ በ church እንዳታመሰግን እንዳያደርጉ። You gotta do both። በሰማይም ቤትን ስራ፣ ምድር ላይም ቤተክርስቲያን ስራ። ጴንጤነት ያ ነው። ምድር ላይ ቤተክርስቲያኑን የጌታ ወንጌል የሚሰበክበት ቤተክርስቲያንን በጣም አድርገህ ስራ፣ የሰማይ ቤትንም ስራ። ሁለቱንም ነው መስራት ያለብህ። ምን ያደርጉሃል ግን በማሸማቀቅ ላይ ነው ያሉት፣ እንዳተነፍስ በማድረግ ላይ ያለው። ምንም ነገር ላይ አተንፍስ፣ we take over ብለው የመጡ አሉ። Don't do that, man። ጴንጤ gotta be smart, you gotta be smart። ከዛ የበለጠ ነገር የተሰጠን ዓለምን ግዙ ነው የሚለው። ዓለምን ትገዛለህ፣ ትገዛለህ ዓለምን እያልኩ ስለዚህ ፕሮቴስታንት ወንድምና እህቶቼ በጨዋ ሀሳብ ስለ ሌላ ነገር፣ ስለ ማህበራዊ ጉዳይ መነጋገር ኃጢአት ነው ብለው የሚያስቡ ሰዎች አሉ። ስለ ማህበራዊ ጉዳይ መነጋገር ኧረ አንተ ጴንጤ አይደለ ብለው ምንም እንዳተነፍስ ያደርጋል። Don't be my brother። ማህበራዊ ነገርንም በጨዋ የሚናገሩ ጴንጤዎች በደንብ አሉ። ለምሳሌ ፓስተር ቸሬ የተናገረው ንግግር አለ። ፓስተር ቸሬ የሆነ ንግግር ተናግሯል። ስለ ፖለቲካ አውርቷል። በዛ ጉዳይ ላይ የደገፉት ፕሮቴስታንቶች ነበሩ፣ የተቃወሙታል። እኔ አሁን በዚህ ሀሳብ ካላችሁኝ እንዲህ አፍጠው ይጠብቃል። እንዲህ ሰውን ለመብላት ምንም አይደለም። ለሁለቱም ሀሳብ ይሁን ከአራጅ ጎን አልሆንም። ማነው አራጅ? ራሳችሁ ፍረዱ። ማነው ህፃናት ገዳይ? ማነው ጨፍጫፊ? ራሳችሁ ፍረዱ። ከአራጅ ቆም አልቆምም። ራሳችሁ ፍረዱ። ማነው ጨፍጫፊ? ማነው ልጆችን የሚጨፈጭፍ? ማነው የሚገል? ማነው የሚያሰቃይ? ራሳችሁ ፍረዱት። Simple። ማን እንደሆነ እያወቃችሁ የካዳችሁ ሰዎች አላችሁ። ይሄን ይሄን አላልኩም። I didn't say anything. I didn't say anything። ጋዛ ነው አላልኩም፣ እስራኤል ነው አላልኩም። የሰውን ህፃናት ግን የሚፈጅ በቦምብ አለ፣ የሚፈጅ የሚጨርስ አለ። ያንን እግዚአብሔር ያጥፋው። የሰውን ልጅ የሚያጠፋ፣ የሰውን ልጅ የሚጨርስ፣ ህፃናትን የሚጨርስ እግዚአብሔር አምላክ ለነሱ ያደርግላቸው። ይህንን ነው ምለው። በዚህ የሚከፋ ካለ ይህ ሰው ከዲያብሎስ ነው። ከዲያብሎስ ህፃናትን የሚጨርስ፣ ህፃናትን የሚፈጅ፣ ህፃናቶችን በሙሉ ህይወታቸውን የሚያበላሽ ከነሱ ጋር አላብርም፣ አላብርም። ይሄንን ሲባል እስራኤልም ነው ጋዛም ነው አላልኩ። ማን እንደሚያደርግ ግን ህሊናችሁ ያውቀዋል። እያንዳንዱ ህሊና ያለ ህሊና አለ። እያንዳንዱ ህሊና አለ። ለእናንተ ህሊና እንዲፈርድ አድርጌያለሁ። ይሄንን ነው ማድረግ ያለባችሁና በህይወታችሁ ሀቅን ልመዱ። እውነት አስፈሪ ነገር ናት። በጣም ደፋር እውነት በጣም ደፋር ሰው ነው የምትፈልገው። እውነትን ደፋር ሰው ብቻ ነው የሚናገረው። እውነትን ደፋር ይናገራታል። እኔ እስራኤል ካለ ክርስቲያን ኢትዮጵያ ያለ ሙስሊም ይበልጥ ኢትዮጵያዊ ሙስሊም ይበልጥብኛል። እኔ I don't know about you። አሜሪካ ካለ ክርስቲያን ኢትዮጵያ ያለ ሙስሊም ወንድሜ ነው። Clear አድርጌ ነው የምናገረው። Am I clear? የትም ካለ ሶሪያ ያለ ክርስቲያን ኢትዮጵያ ያለው ወንድሜ ሙስሊም ይበልጥብኛል። እንደዚህ አይነት አስተሳሰብ ከሌለን፣ የራሳችን ነገር ላይ ካላየን አስተሳሰባችን ሌላ ነገር ውስጥ ነው ያለው፣ በፈጣሪ አይደለም። የራስን ወንድም ሳትወድ ለሌላ ሄደ ያዙኝ ልቀቁኝ የምትል ከሆነ ጥፋተኛው እኛ ነን። እስራኤል በዚህ ሰዓት የምትሰራው ነገር እኔ ደስ እያለኝ አይደለም። እውነት ንገረኝ ካልከኝ እስራኤል በዚህ ሰዓት የምታደርገው ነገር፣ የምናየው ነገር ደም እንባ ያስለቅሳል። እኔ ህፃናት ልጆች አሉ I did have በተለይ አንዱ ታብዳለ ብታይ የሆነ የወዳደቀ ምግብ ያያል። ህፃን ልጅ ነው፣ ጌታ ምስክሬ። እሱን ሊያነሳ ይነሳል። ይሄ ልጅ ፖለቲከኛ አይደለም፣ ምን አይደለም፣ ምንም የሚያውቀው ነገር የለም። ይሄ ህፃን የ6 የ7 ዓመት ልጅ ነው ህፃን እና ምግብ ሊያነሳ ያነሳል። ከዛ በኋላ ምግብ የሚያመጣውን ሰውዬ እጁን ይስመዋል። ሰጠው፣ የሆነ በፌስታል ነገር የሆነ ነገር ሰጠው። የውጭ እርዳታ መጥቶ እና የህፃን ልጅ እኔ አማንዬ ነው መሰለኝ እና እጁን ሳመው። Thank you ማለቱ ነው። ቋንቋው ስለማይገባው አመሰገነው። ከዛ አንድ ቀምሶ እንደሄደ ነው በጥይት የበሉት ይህን ህፃን። ይህንን ህፃን በተለይ ኢትዮጵያ በማታውቁት ነገር ገብታችሁ የምታደርጉት ነገር ያማል። በእውነት ያማል። አይቼዋለሁ ቪዲዮውንና እሱም ቪዲዮ አይቶ የሚተኛ ሰው የለም። ያ ሰውዬ በጣም እያለቀሰ ነው የተናገረው። በቃ አበጠ ሰውየው። ይህ ልጅ ምንም ያደርገው የለም። ምግብ ነው የጠየቀው። ደግሞ ምስጋናው እጁን የሳመው የክብር እጁን ስሞለት አመስግኖት ገና እንደሄደ አዩትና ለቀቁበት። የ6 የ7 ዓመት ልጅን የሚገል የተባረከ ሀገር ነው እያሉ ይሰብኩናል። ልቦና ይስጣችሁ። የሀገር ህፃን ሲጨርሱ እየዋሉ የተቀደስን ነን ብለው ያወራሉ። ቅድስና እንደዚህ ከሆነ በአፍንጫ ይወጣል። ህፃን ልጅን የሚያርድ ቅድስና የለም። ህፃን ልጅን የሚገል ቅድስና የለም። ቅድስና ህፃንን የሚንከባከብ ፍቅር የሚሰጥ እንጂ የሚጨፈጭፍ ቅድስና የለም። በጣም ነው ጭርስ ያደርጓቸው። ጌታ ሆይ ድረስ ጭካኔያቸው ለነገ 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 አይልም እና እግዚአብሔር ልቦና ይስጣቸው ነው የምለው። ክርስቶስን የካደ ሌላ ወሬ ይወዳል ብሎ ማሰቡ ራሱ ይደንቀኛል። ክርስቶስን የካዱት ላይ ሽንጥ ገትረው ሲናገሩ ሳይ ግራ ይገባኛል። ክርስቶስን የካደ ክርስቶስን የማይከተለውን ስለ እነሱ ሽንጥ ይዘው ይከራከራሉ። ክርስቶስን አይከተሉም። አይሁዶች ክርስቶስን አያውቁትም፣ ጌታን አያውቁትም። ያውቁታል። ሽንጣችሁን ገትራችሁ የምትከራከሩት ያውቁታል? አያውቁትም። አይሁዶች እኮ አያውቁትም። አይሁዶች ክርስቶስን አያውቁትም እኮ። ለማን ነው የምትከራከሩት? የት ነው የሚያውቁት? ከነሱ ይልቅ ሙስሊም ያከብረዋል እኮ ኢየሱስን። የኔን ጌታ እኮ ሙስሊም ያከብረዋል። እንዴ ለአይሁድ ሽንጥ ግን የምትገትሩ ሰዎች ግን በጣም ታሳዝኑ። የራስን ክርስቶስ የካደን ሰውዬ ሽንጥ ገትራችሁ ስትከራከሩ ተሰባስባችሁ ሳይ ምን እነዚህ ሰዎች ምንድን ነው ያጨሱታል? ምንድን ነው ያጨሱት? ምንድን ነው የሚፈልጉት? አሁን ለምሳሌ ክርስትና ኦርቶዶክስም ያለው ፕሮቴስታንትም ያለው look it up እስራኤል ሀገር ላይ 2% ነው። ሌላው በሙሉ አይሁድ ነው። አይሁድ ነው በሙሉ፣ ሌላው አይሁድ ነው። ክርስቶስን የማያውቅ ነው። ክርስቶስን የማይቀበል ነው። ክርስቶስን የማይቀበል ምን ብዬ ነው ከእሱ ጋር አብሬ የምሆነው? ክርስቶስን የማያውቅ የሚሳደብ ክርስቶስን እናቱን የሚሰድቧት ሙልጭ አድርገው እናቱን የሚሰድቧት በጣም የሚገርም ነው። ያሳዝናል። ጌታ ልቦና ይስጣችሁ ነው የምለው።